ሰላም የሀገሬ ልጆች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም በሌላ በአዲስ በአጭር ቪዲዮ ወደ እናንተ መጥቻለሁ። ዛሬ የምንሰራው ለቁርስ፣ ለምሳ፣ ለስራ ቦታ፣ ለቤት የሚሆን አጠር ያለች ቪዲዮ ይዤ መጥቻለሁ። እስከ መጨረሻው አብራችሁኝ ሆኑ፣ ተከታተሉኝ። እኔ እንግዲህ እዚህ ጋር ለዚህ ለ chicken roll የሚያስፈልጉኝን ግብአቶች እንደዚህ አቅርቤያለሁ። ቃሪያዎች አሉኝ፣ ሽንኩርት አለኝ፣ baked የሆነ chicken ም አለኝ። Chicken ኑን እንደዚህ በእጄ በትናንሹ እንደዚህ አድርጌ ያዘጋጀዋለሁ። የበሬ ስጋም ቢሆን የበግ ስጋም ቢሆን እንደዚህ አድርገን ማዘጋጀት እንችላለን። Chicken ኑን እንደዚህ አዘጋጅቼ ጨርሻለሁ። በመቀጠልም ቃሪያውን እንደዚህ ረዘም ረዘም አድርጌ የ chicken ኑን ስጋ ባዘጋጀሁበት አይነት size እንደዚህ ከትፋለሁ። ቀጥዬም ሽንኩርት አለኝ። ሽንኩርቱንም በተመሳሳይ በአንድ አይነት ቅርጽ እንደዚህ እናዘጋጃለን። የሚያቃጥልም ቃሪያ ያው ያስፈልጋል። እኛ የሚያቃጥል ነገር እንወዳለን። እንግዲህ የ chicken ኑን wrap የምሰራበት ቂጣ ይህንን ይመስላል። Half baked፣ half ነው bake ያደረጉት። እኔ መጥበሻ ላይ አድርጌ ትንሽ አበስለዋለሁ። ይህ ቂጣ ለብዙ ነገር ይሆናል። የ chicken roll፣ chicken wrap እንዲሁም ደግሞ ፒዛ፣ ሳምቡሳም መስራት እንችላለን። በነጩ አለ፣ በ brown ኑም አለ። ከትፈን ያዘጋጀናቸውን እኔ እንደዚህ ትንሽ እሳት አስነካዋለሁ። ትንሽ ዘይት አድርጌ ሞቅ ያለ መጥበሻ ላይ ሽንኩርቴን አደርጋለሁ። ቀጥዬ ከትፌ አዘጋጅቼ ያመጣሁትን ቃሪያዎቹን እንደዚህ ጨምራለሁ። እነዚህ ቃሪያዎች በጣም colorful ናቸው፣ ሲታይ ያምራል። የምንበላው ነገር ስናየው የሚያምር መሆን አለበት። ብዙ አላበስለውም፣ ትንሽ ነው እሳት የማስነካው። ቀጥዬ chicken ኑን እንደዚህ ጨምሬያለሁ። ጨውና black pepper ጨምሬያለሁኝ። እሱ አልታየም፣ እናንተ መጨመር እንዳትረሱ። ትንሽ barbecue sauce አንድ ማንኪያ የሚሆን ጨምራለሁ፣ taste ኡን ቆንጆ እንዲያደርግልኝ። እናንተ ሌላ የምትወዱት አይነት ሶስ ካለ መጨመር ትችላላችሁ። እንደዚህ አቀላቅለን ጨርሰናል። ያነሰው ስለመሰለኝ ትንሽዬ barbecue sauce ድጋሚ ጨምሬያለሁ። ቂጣውን እንግዲህ እንደዚህ መጥበሻ ላይ ትንሽ ሞቅ ሞቅ አድርገዋለሁ።
ቂጣው እንዳይደርቅብኝ እንደዚህ በላስቲክ ነገር እሸፍነዋለሁ። እንደዚህ አድርጌ ጨርሻለሁ። ቀጥዬ እንደዚህ wrap ለማድረግ እንዲመቸኝ እንደዚህ አድርጌዋለሁ። እኔ ትንሽ ቃጠል ነገር እንዲያደርግ green ኑን ቃሪያ አድርጌያለሁ። እናንተ የምትፈልጉትን ነገር አድርጋችሁ የሚያቃጥል ነገር የማትወዱ ደግሞ ከሆነ ሳትጨምሩ እንደዚህ አድርገን ማዘጋጀት እንችላለን። Wrap ያደረግነው፣ roll ያደረግነው እንዳይበላሽብን ሙቀቱን ጠብቆ እንዲቀመጥ እንደዚህ በ aluminum foil መጠቅለል እንችላለን። ይህንን ይመስላል። እንደዚህ አድርገን ለስራ ቦታ ይዘን ለመሄድ በጣም ይቀላል። በቤት ውስጥ ደግሞ ለመመገብ እንደዚህ አድርገን ማቅረብ እንችላለን። ብዙ ዳቦ መብላት ለማንፈልግ ሰዎች ወይ ደግሞ ክብደት ለመቀነስ ጥረት እያደረግን ያለን ሰዎች ካለን ይሄ በጣም አሪፍ የሆነ ለምሳም ለቁርስም ነገር ቢሆን መጠቀም የምንችለው ነው። የዛሬው ስራ እንግዲህ ይህንን ይመስላል። እስከ ቪዲዮው መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት፣ ከጠቀማችሁ like፣ subscribe፣ share ማድረግን አትርሱ። በሚቀጥለው እስከምንገናኝ እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላማችሁ ይብዛ።